ውድ የሪያሊቲ ሚዲያ ተከታታዮች እንዴት ሰንብታችኋል? እንደተለመደው እንግዲህ ዛሬም ለእናንተ ይዘን የቀረብነው መረጃ አለ፣ እንድትከታተሉ እንጠይቃለን።
በ2010 ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተከርቷል። ኦፌኮ። ተቃዋሚ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ከ7 ዓመታት በፊት በታሪካዊ ዴሞክራሲያዊ መደላደል ተስፋ የተጀመረው ለውጥ የባከነ ተስፋ ዜና መዋዕል ሆኖ ተጠናቋል አለ። ፓርቲው በጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት የተጀመረው ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተገርቷል ሲል ተችቷል። ኦፌኮ ይህንን ያለው የድርጅቱ ማዕከላዊ ኮሚቴ ሐምሌ 12 እና 13 2017 ዓ.ም በወቅታዊ ጉዳዮች ላይ ውይይት ካደረገ በኋላ ባቀረበው የመጨረሻ ግምገማ ነው። ኦሮሚያና መላው ኢትዮጵያ አንዱ ሌላውን በሚያባብስ አውዳሚ አዙሪት መወጠራቸውን የጠቆመው ፓርቲው የሀገሪቱ ደዌዎችን በመመራመር ወደ ፍትሐዊ የተረጋጋ ነገ ለመጓዝ ያስችላሉ ያላቸውን መንገዶች ጠቁሟል። የፓርቲው ማዕከላዊ ኮሚቴ በአራት ገጾች ባወጣው መግለጫ ቅድሚያ የሰጠው ለሀገራዊ ቀውሶች ግምገማ ሲሆን የሀገሪቱ ሌሎች ቀውሶች ሁሉ የሚመነጩበት መሰረታዊ ቀውስ ፖለቲካዊ ነው ሲል አቋሙን አስታውቋል። ከ7 ዓመት በፊት በኢትዮጵያ የወጣው ተስፋ አምባገነናዊ መንግስት ለመገንባት በታቀደ ፕሮጀክት ተከርቷል ያለው ተቃዋሚ ኦፌኮ ይህ የሆነው ከፖለቲካዊ ውይይት ይልቅ ወታደራዊ ኃይልን በተደጋጋሚ በመምረጥ መሆኑን ገልጿል። ይህም በበኩሉ በሶስት ተያያዥ ጥቃቶች የሀገሪቱ ማህበራዊ መዋቅር በታትኖታል ብሏል። መንግስት የዲሞክራሲያዊ ስርዓትን ግንባታን በዘዴ አፍርሷል ሲል የወቀሰው ኦፌኮ ለዚህም የተቃዋሚ ፓርቲ አባላትን፣ ጋዜጠኞችንና የማህበራዊ አንቂዎችን እስር እንዲሁም በፓርቲዎች፣ መገናኛ ብዙሃንና በሲቪል ማህበረሰብ ድርጅቶች ላይ የወጡ አፋኝ ህጎችን በማሳየት ጠቅሷል። የመገናኛ ብዙሃንና የምርጫ አዋጆች ማሻሻያ በተያዘው ዓመት በህዝብ ተወካዮች ምክር ቤት መጽደቃቸው ይታወሳል። ከዚህም በተጨማሪ የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያ በሂደት ላይ የሚገኝ ሲሆን ማሻሻያ የሲቪል ማህበረሰብ ድርጅቶች በፖለቲካ አድቮካሲና በምርጫ ጉዳዮች ላይ የሚኖራቸው ተሳትፎ የሚገድብ ድንጋጌ ተካቶበታል። ፓርቲው የቀይ ባህር መዳረሻን ለማግኘት የሚያደርገው ግትር ጥረት እየጨመረ ከመጣው የጦርነት ንግርት መክሰም ጋር ተደምሮ ከኤርትራ ጋር ያለው ውጥረት በአደገኛ ሁኔታ አባብሶ የጦርነት ስጋት እንዲያንዣብብ አድርጓል ብለዋል። የኢትዮጵያ የባህር በር የማግኘት ብሔራዊ ጥቅም የሚካድ አለመሆኑን የጠቆመው ኦፌኮ መግለጫ ይህንን ብሔራዊ ጥቅም ለማስከበር እየተካሄደበት ያለው አደገኛ መንገድ ለሀገሪቱ ከፍተኛ መዘዝ እንዳያስከትል አስጠንቅቋል። የእነዚህ ድርጊቶች ድምር የፖለቲካ ምህዳሩን ሙሉ በሙሉ በመዝጋት ለበርካታ ተቃዋሚ ኃይሎች ጦርነት ብቸኛ አማራጭ እንዲመስል አድርጓል ያለው ኦፌኮ የዚህም ውጤት አሁን አገሪቱን እያባላ ያለው አውዳሚ ጦርነት ነው ብለዋል። በኦሮሚያና አማራ ክልሎች ጦርነት እየተካሄደ መሆኑን እንዲሁም በትግራይ ያለው ሰላም እየተሸረሸረ መሆኑን ጠቁሟል። በተጨማሪም የኢትዮጵያ መንግስት በአፍሪካ ቀንድ አለመረጋጋትን በሚያስፋፋ ኃላፊነት የጎደለው የውጭ ፖሊሲ የተከተለ ነው የሚል ክስ አቅርቧል። የፓርቲው ማዕከላዊ ኮሚቴ የሀገሪቱ ማህበራዊ መዋቅር በታትኖታል ያለው ሌላኛው ጉዳይ የኢኮኖሚና ማህበራዊ ውድቀት ነው። መንግስት መሰረታዊ ፍላጎቶችን ችላ በማለት የገጽታ ግንባታ ላይ ፕሮጀክቶች ላይ በማተኮር የሚከሰው ኦፌኮ በሺዎች የሚቆጠሩ ዜጎች መኖሪያና መስሪያ ቤቶች ያለ በቂ ካሳና ያለ ህጋዊ አካሄድ እንዲፈርሱና ዜጎች ጎዳና ላይ እንዲበተኑ አድርጓል ብለዋል። ከዚህም በተጨማሪ መንግስት የኢኮኖሚ ሊበራላይዜሽን በሚል ስም ስርዓቱ የሀገራችንን የኢኮኖሚ ሉዓላዊነት ለውጭ ጥቅሞች አሳልፎ የሰጠ ሲሆን ለሚቀጥሉት ትውልዶች ከባድ ሸክም የሚሆን የሀገር ዕዳ አከማችቷል ሲል ወቅሷል። በህብረ ብሔራዊ ፌዴራላዊ ስርዓት ላይ የሚፈጸም ስልታዊ ጥቃትም እንዲሁ ማህበራዊ መዋቅሮችን በታትኗል ሚል በፓርቲው ተጠቅሷል። ኦፌኮ ማዕከላዊ አምባገነናዊ መንግስትን እንደገና ለመመስረት ታስቦ በህብረ ብሔራዊ ፌዴራላዊ ስርዓት ላይ የሚካሄደው ስልታዊ የማዳከም ዘመቻ የሀገራዊ ቀውስ ማዕከል መሆኑን ጠቅሷል። የተቃዋሚ ፓርቲው በግምገማው የመርህ አቋሙ አስታውቋል። የአንድነት ጥሪም አቅርቧል። በኦሮሞ ሊቃንና የፖለቲካ ኃይሎች መካከል ያለው የእርስ በርስ ሽኩቻ እንዲያበቃ ጥሪ ያቀረበው ፓርቲው የጋራ ግንባር ለመፍጠር ለሁሉም እውነተኛ ኃይሎች የትብብር እጃችንን እንዘረጋለን ብለዋል። በተጨማሪም ፓርቲው የዲሞክራሲያዊ ሽግግር ፍኖተ ካርታ እንዲኖር መሰረታዊ ያላቸውን ቅድመ ሁኔታዎች ለመንግስት አቅርበዋል። ከቅድመ ሁኔታዎች መካከል በቀዳሚነት የጠቀሰው ሁሉም ጦርነቶች እንዲቆሙና ሁሉን አቀፍ የሰላም ሂደት እንዲጀመር ያቀረበው ጥያቄ ነው። እንዲሁም ሁሉም የፖለቲካ ያለምንም ቅድመ ሁኔታ እንዲፈቱና በመገናኛ ብዙኃንና በሲቪል ማህበረሰብ ላይ የወጡ አፋኝ ሕጎች እንዲሻሩ ጠይቋል። ከዚህ በተጨማሪም በክልሎች ራስ ገዝ አስተዳደር ላይ የሚደረገው ህገ መንግስታዊ ያልሆነ ጥቃት እንዲቆምና ይፋዊ ህጋዊ አስገዳጅነት ያለው ቃል እንዲገባ ጥያቄ አቅርቧል። አራተኛው የኦፌኮ ቅድመ ሁኔታ ከምርጫ ቦርድ ጋር የተያያዘ ሲሆን የኢትዮጵያ ብሔራዊ ምርጫ ቦርድ በሁሉም ፓርቲዎች ስምምነትና ግልጽ በሆነ መንገድ እንደገና እንዲዋቀር ጠይቋል። እዚሁ ጋር በተያያዘ ፓርቲው ጥያቄ ያቀረበበት ሌላኛው ጉዳይ የጸጥታ ኃይሎች፣ የፍትህ አካላትና የመንግስት መገናኛ ብዙኃን ጨምሮ የመንግስት ተቋማት በምርጫው ሂደት ፍጹም ገለልተኛ እንዲሆኑ የሚያረጋግጥ ይፋዊ አስገዳጅ ስምምነት እንዲኖር ነው። የመጨረሻው የኦፌኮ ቅድመ ሁኔታ የኢኮኖሚ ሉዓላዊነት እንዲመለስ የሚጠይቅ ሲሆን ለከባድ ዕዳና ችግር የዳረጉን የኢኮኖሚ ፖሊሲዎች ሙሉ በሙሉ እንዲቀየሩና በምትኩ በምግብ ዋስትናና በስራ ፈጠራና ብዙሀን በሚጠቅሙ ኢንቨስትመንቶች ላይ ትኩረት እንዲደረግ የሚጠይቅ ነው። የኦፌኮ ማዕከላዊ ኮሚቴ በመግለጫው ማገባደጃ ላይ ለተለያዩ አካላት ጥሪዎችን አቅርቧል። ለሁሉም የኢትዮጵያ ዲሞክራሲ ኃይሎች ባቀረበው ጥሪ የዲሞክራሲ ቃል ኪዳን እንዲፈጠር እንጋብዛችኋለን። የሁሉንም የኢትዮጵያ ብዙሀን ሕዝቦች መብት የሚያከብር የተባበረና ሰላማዊ አማራጭ በጋራ እናቅርብ ብሏል።